ያመሰገነበትና ስለ እነሱም የጸለየበትን ሀሳብ ነው የምንመለከተው። ከቁጥር 3 እስከ 11 ለዚያች ቤተ ክርስቲያን እግዚአብሔርን ያመሰገነበትና ደግሞም ለነሱ ወደ እግዚአብሔር ቀርቦ ለነሱ የጸለየውን ጸሎት እንመለከታለን። ዛሬ የምናየው እስከ ቁጥር 5 ያለውን ስለሆነ እሱን አነብና እግዚአብሔር እንዲያስተምረን እንጸልያለን። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተም መልካም ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። ደግሜ አነባለሁ። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። የእግዚአብሔር ቃል ሁል ጊዜ ይሰራል። እግዚአብሔር ሊያሳስበን ሊናገረን የሚፈልገው ነገር ደግሞ በዚህ ሰዓት አለ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እና እግዚአብሔር በዚህ ሰዓት ያስተምረን፣ ይናገረን፣ የቃሉን ደጆች ይክፈትልን። ሃሌሉያ። የእግዚአብሔር መንፈስ በዚህ ይመላለስ፣ በመካከላችን ይመላለስ፣ ዓይኖቻችንን ይክፈት፣ ይዳሰን፣ ያድሰን፣ ይሙላን፣ ኃይልንም ያልብሰን። ሃሌሉያ፣ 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 ሃሌሉያ። ሻሎፑማ ራፖቦዶስ ፕሌሬዲያ። ልባችን እንክፈተው። እግዚአብሔር አምላክ ሕዝቡን ይጎበኛል፣ ሕዝቡን ይዳስሳል። ለሕዝቡ እግዚአብሔር ኃይልን ይሰጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። ሕዝቡ የሚቆምበትን ኃይል ይሰጣል። እግዚአብሔር የሚሻገርበትን ኃይል ይሰጣል። ድል የሚነሳበትን ኃይል ይሰጣል። እግዚአብሔር ለእሱ ምስክር እንድንሆን የሚረዳንን የመንፈስ ቅዱስን ኃይል እግዚአብሔር ይሰጠናል። አሜን፣ ሃሌሉያ። ደግሞ እግዚአብሔር የሚፈወሰውን ይፈውሳል፣ የሚፈታውን ይፈታል። እግዚአብሔር ቀንበርን ይሰብራል። የዘላለም አምላክ እግዚአብሔር መከራንና አበሳን ያስወግዳል። እግዚአብሔር የዘላለም አምላክ እረፍትንና ሰላምን ለሕዝቡ ይሰጣል። አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ አምላካችን ሆይ፣ እንደዚህ ተሰብስበን ስምህን እንድንጠራ፣ አንተን እንድናመልክ፣ ደግሞም እግዚአብሔር ሆይ ሕያውና ዘላለማዊ የሆነውን ቃልህን እንድንካፈልና እንድንማር ይህንን የተወደደ ጊዜ ስለሰጠኸን ስምህ ይባረክ። እግዚአብሔር የዘላለም አምላክ፣ አሁንም ደግሞ ቃልህን እንድታስተምረን፣ ልጆችሽ ከእግዚአብሔር የተማሩ ይሆናል ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ አንተው ራስህ እንድታስተምረን እንጸልያለን። ጌታ እግዚአብሔር ሆይ መንፈስህ በዚህ ጉባኤ መካከል ይመላለስ። ጌታዬና አምላኬ ሆይ የአጋንንት ኃይል፣ የዲያብሎስ ሥራ በጌታ በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን። እቃወማለሁ። ከዚህ ጉባኤ ላይ በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። የእግዚአብሔር ቃል እንዳይነገር፣ የእግዚአብሔር ፈቃድ እንዳይፈጸም የምትቃወም መንፈስ በኢየሱስ ስም እመታለሁ። ልቀቅ ይህንን ጉባኤ፣ እግዚአብሔር ይገስጽ። ጌታ አምላካችን ሆይ ራሴንና ይህንን ጉባኤ በእጅህ አሳልፌ እሰጣለሁ። ስምህ ይባረክ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። በሐዋርያው ጳውሎስ መልእክቶች ውስጥ ደጋግመን የምናየው ነገር እግዚአብሔርን ስለ ቅዱሳን የማመስገንና ለቅዱሳን ደግሞ የመጸለይ ልምምድ በሕይወት ውስጥ ታያላችሁ። ያመሰግናል እግዚአብሔርን። እግዚአብሔር ስለሰራው ነገር፣ እግዚአብሔር ስላደረገው ነገር እዩት። መልእክቶች ውስጥ ሁሉ ምናልባት አንዳንድ መልእክቶች ላይ በጣም አስቸጋሪ ሁኔታዎች ኖረው እንደው ፈጥኖ ወደ መልእክቱ የገባበት ሁኔታ ይኖራል እንጂ ለየቤተ ክርስቲያናቱ ሲጸልይ እግዚአብሔርን ሲያመሰግን ታገኛላችሁ። በዚህ ባነበብነውም ክፍል ውስጥ ምስጋናና ጸሎት እንመለከታለን። ምስጋናና ጸሎት ወደ እግዚአብሔር ሲቀርብ እንመለከታለን። በክርስትና ሕይወት ውስጥ እንደ ቤተ ክርስቲያንም፣ እንደ አገልጋይም፣ እንደ አማኝም እግዚአብሔርን ማመስገንና በእግዚአብሔር ፊት ጸሎትን ማቅረብ ተገቢ ጉዳይ ነው። ተገቢ ጉዳይ ነው። ማመስገን፣ እግዚአብሔርን ማመስገን፣ ደግሞ በእግዚአብሔር ፊት ምን ማድረግ፣ መጸለይ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር። ብዙ ጊዜ በሕይወታችን ውስጥ ችላ እንለዋለን። ጸሎትና ምስጋና ለምንድን ነው ስንል፣ ምስጋና ሁል ጊዜ ከእግዚአብሔር ስለምንቀበል ማመስገን ይገባናል። ሁል ጊዜ እንረሳዋለን እንጂ ወይም ልብ አንለውም ወይም እኛ ያደረግነው ይመስለናል እንጂ ሁል ጊዜ በየማይክሮ ሰከንዱ ሁሉ ከእግዚአብሔር የምንቀበል ሰዎች ነን። ከምንተነፍሰው አየር ማንሳት እንችላለን። የምንተነፍሰው አየር፣ ያለማቋረጥ የምንወስደው አየር እግዚአብሔር በነፃ የሚሰጠን ነገር ነው እና መቀበል እስካለ ድረስ ሁል ጊዜ ደግሞ ማመስገን ይገባል። እግዚአብሔር ምስጋናን ከኛ ይጠብቃልና ሁል ጊዜ ማመስገን ይገባል። ምስጋናችን ስለ already እኛ ጋር ስለደረሰው ነገር ብቻ ሳይሆን ከጸለይንም በኋላ ማመስገን አለብን። አንዳንድ ጊዜ ጸልየን ከጨረስን በኋላ፣ ልመናችንን ካቀረብን በኋላ፣ ጸሎታችንን ካቀረብን በኋላ ማመስገን ይገባናል። ለምንድነው ማመስገን የሚገባን? እግዚአብሔር ጸሎትን ሰምቶ ለመመለስ የታመነ አምላክ ስለሆነ። አሜን ትሉኛላችሁ? እግዚአብሔር ሆይ፣ ይሄንን የለመንኩትን ልመና እንደ ፈቃድህ ስለምትሰጠኝ አመሰግናለሁ ማለት ይገባናል እና ምስጋና በእኛ ሕይወት ውስጥ መኖር ያስፈልገዋል። ሌላው ጸሎት ነው። ጸሎት ደግሞ ሁል ጊዜ need አለ። ከ need ውጪ አይደለንም ማለት independent ራሳችንን የቻልን አንሆንም ወገኖች። የፈለገ ቢሆን ቅርንጫፎች ነን፣ ቅርንጫፎች ነን እና የግድ ከግንዱ ከጌታችን ከኢየሱስ ክርስቶስ ሁል ጊዜ ወደኛ የሚያስፈልገንን ነገር እየተቀበልን ከዛ በምንወስደው ነገር በሕይወት የምንኖር ስለሆነ need ስላለ ሁል ጊዜ ከእግዚአብሔር መቀበል ስለሚገባን ጸሎት ደግሞ በሕይወታችን ውስጥ መኖር ያስፈልገዋል። እንግዲህ ወደ ሐዋርያው ጳውሎስ መልእክት ውስጥ በምንመጣበት ጊዜ አነጋገሩ በጣም ትኩረቴን የሳበው ነገር አለ። ሁል ጊዜ በጸሎቴ ይላል። እስቲ በጸሎቴ በሉ። በጸሎት አይደለም የሚለው፣ በጸሎቴ፣ በጸሎቴ ሁል ጊዜ በጸሎቴ እናንተን ባሰብኩ ጊዜ ሁሉ እግዚአብሔርን አመሰግናለሁ ይላል። ሁል ጊዜ በጸሎቴ የሚለው ነገር፣ ጸሎቴ የሚለው በጣም personal ነው፣ በጣም የግል ነው። ይሄ ቦርሳዬ፣ መኪናዬ፣ ቤቴ እንደምትሉት ማለት ነው፣ እጄ፣ የእናንተ የሆነ ነገር እና specific አድርጎ በጸሎት፣ በጸሎት አይደለም የሚለው፣ በጸሎቴ እናንተን ባሰብኩ ጊዜ ሁሉ እግዚአብሔርን አመሰግናለሁ ይላል። እና ይሄ በጸሎቴ የሚለው ነገር ምንድን ነው? Personal የግል የሆነ ከአምላኩ ጋር የሚነጋገርበት ጊዜ እንዳለው እንመለከታለን። በእግዚአብሔር ፊት የሚሆንበት specific የሆነ የተለየ ጊዜ እንዳለው እንመለከታለን። ማለዳ ላይ ይሆናል፣ ማታ ላይ ይሆናል፣ ሌሊት ላይ ይሆናል እና ጳውሎስ የግል የጸሎት ጊዜ እንዳለው እናያለን። አገልግሎቱ፣ ሕይወቱ ውጤታማ የሆነበት ምክንያት፣ አምላኩን ይበልጥ ያወቀበት ምክንያት የግል የጸሎት ጊዜ ስላለው፣ የግል የጸሎት ጊዜ ስላለው። ይሄንን በጣም አበረታታችኋለሁ። በጸሎቴ፣ አንድ ሰው በጸሎቴ አስብሃለሁ ካለ በግሉ ይጸልያል ማለት ነው። የግል የጸሎት ጊዜ አለው ማለት ነው። ከአምላኩ ጋር የሚቆይበት፣ ከአምላኩ ጋር የሚነጋገርበት፣ የአምላኩን ድምፅ የሚሰማበት፣ የአምላኩን ፊት የሚፈልግበት፣ የተወሰነ ለእግዚአብሔር የለየው እና እግዚአብሔርን ፊት የሚፈልግበት ጸሎት አለው ማለት ነው። እና ይሄ በጣም ያስፈልገናል። ከዛ ጋር አያይዞ ምን ይላል? ሁል ጊዜ የሚለው ቃል አብሮ ተያይዞ አለ። ሁል ጊዜ፣ ይሄ የጸሎት ሕይወቱ ላይ ሁል ጊዜ የሚል ቃል አብራችሁ ታገኛላችሁ። ሁል ጊዜ የሚለው ቀላል ነገር እንዳይመስላችሁ። ሁል ጊዜ የሚለው ምን ነው የሚያሳየን? ሳይቋረጥ በቋሚነት የሚደረግን ነገር ነው የሚያሳየው። እደግማለሁ። ሁል ጊዜ የሚለው ነገር ሳይቋረጥ በቋሚነት ሁል ጊዜ የሚከናወንን ነገር ያሳያል። ሐዋርያው ጳውሎስ ምን ይላል? ሁል ጊዜ ነው ይላል። የፊልጵስዩስን መልእክት በምታዩበት ጊዜ ይሄ ሁል ጊዜ የሚለው ሶስት ጊዜ ተነስቷል።
ሁል ጊዜ የሚለው ሳይቋረጥ በቋሚነት ይደረግ ወይም ይደረጋል የሚለው ነገር ሶስት ጊዜ በፊልጵስዩስ መልእክት ላይ ተነስቶ ታያላችሁ። አንደኛው ምዕራፍ 1 ቁጥር 3 ላይ አሁን ያየነው ሁል ጊዜ በጸሎቴ ሲል ሁል ጊዜ መጸለይ፣ ሁል ጊዜ መጸለይ፣ ሁል ጊዜ መጸለይ ምን ማለት ነው? በቋሚነት ሳይቋረጥ ሁል ጊዜ አደርገዋለሁ ማለት ሁል ጊዜ መጸለይ ትመለከታላችሁ። ምዕራፍ 2 ቁጥር 12 ላይ ደግሞ ሁል ጊዜ ከመታዘዝ ጋር ተያይዞ ታያላችሁ። ምን ይላል? ስለዚህ ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁ ለማን? ለእግዚአብሔር፣ ለእግዚአብሔር አገልጋዮች ሐዋርያው ጳውሎስ ለሚሰጣቸው በመንፈስ ቅዱስ ለሚሰጣቸው መመሪያ ምን ያደርጋሉ? የፊልጵስዩስ ሰዎች ሁል ጊዜ ይታዘዛሉ። ስለዚህ ምን እንወስዳለን? ሁል ጊዜ መታዘዝ፣ ሁል ጊዜ መታዘዝ። የመታዘዝን ሕይወት እንደው ሲመቸን ሲሞቀን ደስ ሲለን ሳይሆን በሕይወታችን ውስጥ በቋሚነት ያለማቋረጥ የሕይወታችን መመሪያ አድርገን የምናደርገው ነገር ቢኖር ለእግዚአብሔርና ለእግዚአብሔር ቃል ምን ማድረግ? መታዘዝ። ሶስተኛ ሁል ጊዜ የተነሳበት አለ። ምዕራፍ 4 ላይ፣ ምዕራፍ 4 ቁጥር 4 ላይም ደግሞ ሁል ጊዜ ተነስቷል። ሁል ጊዜ ተነስቷል። ምን ይላል? ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ስንት ሁል ጊዜ አነሳል? ሶስት ሁል ጊዜ። ሁል ጊዜ ምን ማድረግ? መጸለይ። ሁል ጊዜ ምን ማድረግ? መታዘዝ። ሁል ጊዜ ደግሞ ምን ማድረግ? በጌታ ምን መሰኘት? ደስ መሰኘት። በጣም serious ነገሮች ናቸው እነዚህ። በክርስትና ሕይወታችን ውስጥ በቋሚነት ሳናቋርጥ ልናደርጋቸው የሚገቡ የህይወት ዲሲፕሊኖች አሉ። ከነዚያ የህይወት ዲሲፕሊኖች መካከል ሶስቱን ነው ሐዋርያው ጳውሎስ እዚህ መልእክት ላይ ያሰፈረው ማለት ነው። ሁል ጊዜ ምን ማድረግ? መጸለይ። ሁል ጊዜ በሚመች ሁኔታ በማይመች ሁኔታ ለዘላለም አምላክ ለእግዚአብሔር መታዘዝ። ሁል ጊዜ እንደታዘዛችሁ ይላል። ሁል ጊዜ ደግሞ መደሰት አይደለም ያለው፣ ሁል ጊዜ በማይለወጠው ጌታ ደስ መሰኘት። እነዚህ ነገሮች ካሉን ህይወታችን በጣም ጠንካራና ውጤታማ ይሆናል። በጣም ብርቱ የሆንን ወደ እግዚአብሔር ሙላት የምናድግ የአሸናፊነት የድል ህይወት፣ ፍሬያማ ህይወት፣ ፍሬያማ አገልግሎት ይኖረናል። ሳይጸልዩ ክርስትና፣ ሳይታዘዙ ክርስትና፣ በእግዚአብሔር ረክቶ በእግዚአብሔር ደስ የማይሰኝ ክርስትና ክርስትና አይደለም። ክርስትና አይደለም። የማይጸልይ ክርስቲያን ክርስቲያን አይደለም። ማይጸልይ ክርስቲያን፣ ማይንበረከክ ክርስቲያን፣ ከአምኜዋለሁ ካለው ጌታ ጋራ ጊዜ የሌለው ክርስቲያን ክርስቲያን አይደለም። ክርስቲያን አይደለም። ክርስቲያን አይደለም። እና ክርስትና የጸሎት ሕይወት ይጠይቃል፣ መጸለይ ይጠይቃል። የማይታዘዝ ክርስቲያን፣ የእግዚአብሔርን ቃል የማይታዘዝ እንደፈለገው የሚኖር እሱ ክርስቲያን አይደለም። በክርስትና ስም ራሱን ይጠራል እንጂ he's not Christian። ክርስቲያን ይታዘዛል። ክርስቲያን የሚታዘዘው መጽሐፍ አለው፣ የሚታዘዘው የእግዚአብሔር ቃል አለው፣ ይታዘዛል። ደግሞ ሲመቸው ደስ ሲለው ሳይሆን ሁል ጊዜ አምላኩን ይታዘዛል። ክብር ለእግዚአብሔር ይሁን። ደግሞ ክርስቲያን በሁኔታዎች ላይ የሚገለባበጥ አይደለም። ጌታውን ስለሚያውቅ፣ በጌታው ላይ ስለሚያርፍ፣ ጌታውን ስለሚያስብ፣ ከጌታው ጋር ግንኙነት ስላለው ሁል ጊዜ በሁኔታዎች ሳይሆን በአምላኩ በእግዚአብሔር ይደሰታል። ክብር ለእግዚአብሔር ይሁን። ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ የሚደረግና ሁል ጊዜ ማይደረግ ነገር አለ። አንዳንድ ጊዜ የምናደርገው፣ አንዳንድ ጊዜ አድርገን የምንተወው የምናቋርጠው ነገር አለ። በክርስትና ሕይወታችን ውስጥ ግን ሁል ጊዜ መደረግ ያለባቸው ነገሮች ደግሞ አሉ። ሁል ጊዜ መደረግ ያለበት ነገር ምናልባት አንዳንድ ጊዜ ከመኖርና ካለመኖር ጋር ሊያያዙ ይችላል። ለምሳሌ ሁል ጊዜ እንተነፍሳለን፣ ያለማቋረጥ ነው የምንተነፍሰው። መተንፈስ በምናቋርጥበት ጊዜ መኖር እናቆማለን ማለት ነው። ሁል ጊዜ ለምንድን ነው አንዳንድ ነገሮች የግድ ሁል ጊዜ መደረግ ያለባቸው ስንል፣ ሁል ጊዜ መደረግ ያለባቸው ከመኖር ጋር ከኛ existence ጋር የተያያዙ ስለሆኑ መንፈሳዊ ሕይወታችን እንዲኖር ከፈለግን፣ መንፈሳዊ ሕይወታችን exist እንዲያደርግ ከፈለግን፣ አገልግሎታችን እንዲኖር ከፈለግን፣ ከእግዚአብሔር ጋር ያለ ግንኙነታችን እንዲቀጥል ከፈለግን ሁል ጊዜ መደረግ ያለባቸው ነገሮች በክርስትና ሕይወታችን ውስጥ መደረግ አለባቸው። አሜን በሉ ወገኖች፣ አሜን በሉ ወገኖች። አሁን ምንድን ነው ይሄ የተዝረከረከውን ክርስትና እየሰበሰብነው መምጣት ያስፈልገናል። ይሄ እንደፈለገው የሚኖረውን ክርስትና፣ ሲመቸው ወደ church የሚሄድ፣ ሳይመቸው ሲፈልግ የሚቀር፣ እና በሕይወታችን ውስጥ ዲሲፕሊን ማድረግ አለብን። በሕይወታችን ውስጥ spiritual life ኣችን it is serious ወገኖች፣ መንፈሳዊ ሕይወታችን physical ከሆነው ሕይወታችን በላይ በጣም serious ነው። በጣም serious ነው። ዛሬ ከሰዓት በኋላ እንድትነቁ እለምናችኋለሁ። በጣም ይሄ አገር ስጋዊ በሆነው ማንነታችን ላይ በጣም ብዙ input አለው። ምድራዊ ሕይወታችንን እንዴት አድርገን በጥሩ ሁኔታ መምራት እንደሚገባን በጣም ብዙ input አለው። በጣም overload የሆነ ጫና አለው። ግን እነግራችኋለሁ፣ ክርስቲያን ደግሞ ሌላ existence አለው፣ ውስጣዊ ማንነት አለው። ለዘላለም የሚኖር፣ ለዘላለም ለመኖር ዳግም የተወለደ ማንነት አለው። ያ ማንነት ሁል ጊዜ የሚደረግ ነገር ይጠይቃል። እግዚአብሔር አምላክ ቸልተኝነትን፣ ግዴለሽነትን ከላያችን ላይ ያራግፍ ወገኖች። አንዳንዶቻችን ምናልባት እንደው እንደምንም ብለን እሑድ መምጣታችንን ብቻ ነው የምናስበው። ግን really really ከጌታ ጋር really real የሆነ፣ እውነተኛ የሆነ፣ በመንፈስ የሆነ ግንኙነት አለን ወይ? ይሄ ሊኖር የሚችለው መቼ ነው? ስንጸልይ ነው። ይሄ ሊኖር የሚችለው መቼ ነው? ስንታዘዝ ነው። ይሄ ሊኖር የሚችለው መቼ ነው? በአምላካችን ላይ ተስፋ እያደረግን ተስፋና ደስታ የሞላበትን ሕይወት በምንኖርበት ጊዜ ነው። በመንፈሳዊ ሕይወታችሁ ውስጥ ሁል ጊዜ የሚባል ነገር አለ ወይ? Challenge አደርጋችኋለሁ። እናንተ ሕይወት ውስጥ ሳላቋርጥ ነው ማደርገው፣ spiritual ሕይወቴ ላይ ያለማቋረጥ ማደርገው ነገር ነው የምትሉትን ነገር ሲያስታውሱ። ሁል ጊዜ እንበላለን፣ ሁል ጊዜ እንታጠባለን፣ ሁል ጊዜ እንተኛለን፣ ሁል ጊዜ እንሰራለን። ግን እስቲ መንፈሳዊ ሕይወታችሁ ላይ I'm serious፣ ይሄንን ሁል ጊዜ ነው ማደርገው የምትሉት ነገር አላችሁ? የላችሁም ማለት ነው። እንደዚህ አይነት በጣም ዲሲፕሊን የሆናችሁ ሰዎች እንዳላችሁ አውቃለሁ። ግን እንድትጠይቁ እፈልጋለሁ። ምንድን ነው ሁል ጊዜ አሁን እናንተ መልእክት ብትጽፉ ወይም ደግሞ እግዚአብሔር መጥቶ ቢጠይቃችሁ በመንፈሳዊ ሕይወታችሁ ሳታቋርጡ ሁል ጊዜ በቋሚነት በወጥነት የምታደርጉት ነገር ምንድን ነው ቢለን አለን ወይ ሁል ጊዜ የምናደርገው? ክርስትና የሁል ጊዜ ሕይወታችን ነው። አሜን ትላላችሁ ወገኖች? እያወለቅን የምንከተው እናስቀምጠው ሳይሆን ክርስትና የሁል ጊዜ ሕይወታችን ነው። ሃሌሉያ! በስራ ቦታ ሕይወታችን ነው። በቤት በትዳራችን ውስጥ ሕይወታችን ነው። በ relationship ኣችን ውስጥ ክርስትና ሕይወታችን ነው። ልብሳችን ነው። Life ኣችን ነው። በመኝታችን ላይ life ኣችን ነው። ማንም ሰው በማያየን ጊዜ life ኣችን ነው። ሲመች life ኣችን ነው። ሳይመች life ኣችን ነው። ክርስትና የሁል ጊዜ ሕይወታችን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ በሳምንት አንድ ጊዜና ሲመቸው ይከተለኝ አላለም። ዕለት ዕለት ይከተል። ልክ የሥጋ ሕይወታችን መተንፈስ ስናቆም እንደሚቋረጥ፣ ልክ የሥጋ ሕይወታችን ለመኖር የሚያስፈልገው ነገር ሲቋረጥ፣ exist ማድረግ መኖር እንደሚያቆም፣ መንፈሳዊ ሕይወታቸው እንደሚሞትና እየደከመ ወደ ጥልቅ የገባ ጨለማና እስራት ውስጥ እንደሚወድቅ አንዳንድ ሰዎች አያውቁም። ዛሬ ግን አሳስባችኋለሁ። ሁል ጊዜ በሕይወታችን ውስጥ መደረግ ያለባቸው መንፈሳዊ ዲሲፕሊኖች በእግዚአብሔር ጸጋ ጨክነን እንደዛ አይነት ዲሲፕሊን ውስጥ እንድንገባ ያስፈልጋል። ልክ እንደዛ በሚሆንበት ጊዜ ምን እየሆነ ይመጣል? የእግዚአብሔር ነገር በወጥነት በሕይወታችን ውስጥ እየፈሰሰ ይመጣል። ከዛ በኋላ ከአንድ level ወደ ሌላ level እያደግን እንመጣለን፣ እያደግን እንመጣለን፣ እያደግን እንመጣለን። ወደ ክርስቶስ መልክ እያደግን እንመጣለን። ለሌሎች በረከት እየሆንን እንመጣለን። አገልግሎታችን ፍሬ እያፈራ ይመጣል። ሲቆራረጥ ግን ወደፊት፣ አንድ ወደፊት፣ አንድ ወደኋላ፣ አንድ ወደፊት፣ አንድ ወደኋላ፣ አንድ ወደፊት፣ አንድ ወደኋላ፣ same life ይሆናል ማለት ነው። በተለይም አሁን የጌታችን የኢየሱስ ክርስቶስ መምጣት እጅግ እየቀረበ ባለበት ጊዜ እና እኛም ወደዚያ በጣም እየቀረብን ባለንበት ጊዜ ሰይጣን ሁል ጊዜያችንን በሌላ ነገር እየወሰደብን መጥቷል። ሁል ጊዜያችንን ማለት ሁሉ አእምሯችንን፣ ሁሉ ጊዜያችንን ብዙ ነገሮች እየወሰዱብን መጥተዋል። ዳንኤልን እኮ እንደዛ ነው ያለው።
ሁልጊዜ ዲሲፕሊን የሆነ life እንዳይኖረን ሰልፍ እንዳለ አውቃለሁ። ነገር ግን ጨክናችሁ እየተዋጋችሁ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ መደረግ ያለበት ነገር፣ ሳይቋረጥ መደረግ ያለበት ነገር በመንፈሳዊ ሕይወታችን ውስጥ በቀጣይነትና በቋሚነት መደረግ አለበት። መውጣት አለብን። ከልጅነት ሕይወት መውጣት አለብን። ከስሜታዊነት ሕይወት መውጣት አለብን። ከመወሰድ ሕይወት መውጣት አለብን። መወሰድ የለብንም። እነግራችኋለሁ፣ አስረግጬ እነግራችኋለሁ። ከፀሐይ በታች ምንም አዲስ ነገር የለም። ከኢየሱስ በላይ አዲስ ነገር የለም። እኛ የምናውቀው አንድ አዲስ ነገር፣ ሁል ቀን አዲስ የሆነ፣ ማለዳ ማለዳ አዲስ የሆነ፣ በዙፋኑ ላይ ያለው የሚያበራው የዘላለም አምላክ እግዚአብሔር ነው። የሚያስደንቀንም ነገር ቢኖር የምትመጣው አዲሲቷ ኢየሩሳሌም ናት ወገኖች። ልባችሁ አይንጠልጠል። ምንም ነገር የለም። ምንም የለም። ባዶ ናት። ዓለም ባዶ ናት። ለዓለም full time full ሕይወታችንን መስጠት የለብንም፣ የለብንም። አለ ወይ የሁል ጊዜ ዲሲፕሊን በእኛ ሕይወት ውስጥ አለ ወይ? የሁል ጊዜ ዲሲፕሊን የሌለው የሆነ የሁል ጊዜ እኔ ሁል ጊዜ የምትሉት ነገር፣ እኔ ሁል ጊዜ የሚለው ከአምላኩ ጋር በተገናኘ መንገድ እኔ ሁል ጊዜ አቋሜ፣ እኔ ሁል ጊዜ የማደርገው የምትሉት መንፈሳዊ ዲሲፕሊን ከሌለ ወገኖቼ በጣም አደገኛ ነው የሚሆነው። ስለዚህ ሐዋርያው ጳውሎስ ሁል ጊዜ በጸሎቴ ይላል። Personal relationship አለኝ፣ የጸጥታ ጊዜ አለኝ፣ በአምላኬ ፊት ቁጭ የምልበት ጊዜ አለ። እዛ ጸሎቴ ውስጥ ሁል ጊዜ እናንተን እከታችኋለሁ፣ እናንተን አስባችኋለሁ፣ ጸልይላችኋለሁ ይላል። ቤተክርስቲያን፣ የቤተክርስቲያን ቅዱሳን እንዲህ አይነት የጸጥታ ጊዜ ሁል ጊዜ የሚያደርጉት ነገር በሕይወታቸው ውስጥ ሊኖራቸው በጣም ያስፈልጋል። ዛሬ እነዛኛዎቹን ስንደርስባቸው እናያቸዋለን። ሁል ጊዜ መጸለይ፣ መጽሐፍ ቅዱስ ሁል ጊዜ መጸለይን በጣም ያበረታታል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 6 ላይ ስትጸልዩ አለ። ምናልባት ከጸለያችሁ አላለም። አንዳንዶቻችሁን አሳፍራችሁ ዘንድ እናገራለሁ። ምናልባት አንዳንዶቻችሁ ከጸለያችሁ ሳምንት ሆኗችኋል። አንዳንዶቻችሁ ጸሎት የሚባል ነገር የላችሁም፣ ጠቅላላ የላችሁም። ራሱ ያስታውቃል፣ ሕይወታችን ያስታውቃል። እና ጌታ ኢየሱስ ምን ይላል? ማቴዎስ 6 ላይ ስትጸልዩ ነው የሚለው። ከጸለያችሁ አይደለም የሚለው። መጸለይ obvious ታወቀ ነገር። ከጸለያችሁ እንደዚህ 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 ጸልዩ አላለም። ስትጸልዩ፣ መጸለያችሁ የታወቀ ነው። መጸለያችሁ እርግጠኛ ነው። ግን ስትጸልዩ በዚህ በዚህ መንገድ ጸልዩ ሲል እንመለከታለን። ለምን? ጸሎት መጸለይ የታወቀ ስለሆነ። እግዚአብሔር አምላካችን ቃል አንደኛ ተሰሎንቄ ምዕራፍ 5 ከ17 እስከ 18 ምን ይላል? ሳታቋርጡ ጸልዩ። ይሄ የእግዚአብሔር ፈቃድ ወደ እናንተ ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ this commandment ትእዛዝ ነው። ሳታቋርጡ፣ 5 ከ17 እስከ 18 ጸልዩ፣ ሳታቋርጡ ምን አድርጉ? ጸልዩ። ምን አይሁን? ጸሎት ምን አይሁን? አይቋረጥ፣ አይቋረጥ። የጸሎት ሕይወት አይቋረጥ። ቀላል እንዳልሆነ አውቃለሁ። ጸሎት ቀላል አይደለም። ጸሎት ትግል አለ። ጸሎት ሰልፍ አለ። ነገር ግን ከሰልፍ በኋላ ግን ሕይወትና በረከት አለው። ከእግዚአብሔር ጋር መገናኘት ስለሆነ፣ ስለዚህ መጽሐፍ ሳታቋርጡ ጸልዩ ይላል። ሉቃስ 18 ላይ ጌታ ኢየሱስ ከቁጥር 1 ጀምሮ ሲናገር ምን ይላል? ሳይታክቱ እንዲጸልዩ ምሳሌ ነገራቸው። ምን ሳያደርጉ? ሳይታክቱ። Which means ምን አለ ማለት ነው? ስጋ ላይ መታከት አለ ማለት ነው። ሳይታክቱ እንዲጸልዩ ምሳሌ ነገራቸው። ለምን? ሳይታክቱ ከጸለዩ መልስ እንዳለ፣ ለውጥ እንዳለ፣ የሚሰራ ነገር አለና ሳትታክቱ ምን አድርጉ? ጸልዩ ይላል። እና ያቺን ሴትና መበለትና አመፀኛውን ዳኛ እያቀረበ እንዴት አመፀኛው ዳኛ ተደጋግሞ ስለተለመነ ሰልችቶት እግዚአብሔር የማይፈራ ሰው እንደመለሰላት፣ ርኅሩህ የሆነ እግዚአብሔር ደግሞ ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ ይፈርድላቸዋል። ክብር ለእግዚአብሔር ይሁን። ስለዚህ ምን እንዳያደርጉ? ሳይታክቱ፣ ሳይታክቱ፣ which means ሳያቋርጡት፣ ሰልችቷቸው ሳያቋርጡት እንዲጸልዩ ይሄንን ምሳሌ ነገራቸው ይላል። ወንድሞቼና እህቶቼ፣ ታዲያ ሁል ጊዜ የመጸለይ አስፈላጊነቱ ምንድን ነው? ሁል ጊዜ መጸለይ ለምን ነው የሚያስፈልገው? ስንችል እንጸልያለን፣ ደስ ሲለን እንጸልያለን። Why መጽሐፍ ቅዱስ ለምንድን ነው ሁል ጊዜ እንድንጸልይ የሚጠይቀን? የመጀመሪያው ወደድንም ጠላንም እግዚአብሔር ለመስራት የመረጠው መንገድ ጸሎት ነው። እግዚአብሔር ለመስራት የመረጠው መንገድ ጸሎት ነው። መጽሐፍ ቅዱስን አጥኑ። እግዚአብሔር የሰራበትን ጊዜ ተመልከቱ። እግዚአብሔር የተገለጠበትን ጊዜ ተመልከቱ። መቼ ነው የተገለጠው? መቼ ነው የሰራው ስትሉ እግዚአብሔር የተንቀሳቀሰበትን ጊዜ ተመልከቱ። Revival እንዴት እንደመጣ አጥኑ። በመጽሐፍ ቅዱስ ላይ እግዚአብሔር እንዴት ክንዱና ኃይሉ እንደተገለጠ ተመልከቱ። ወይም ደግሞ እግዚአብሔር በጣም የተደነቀበትና የተገረመበት ነገር ምን እንደሆነ ስታዩ እንዴት ወደ እኔ የሚጮህ ሰው አልተገኘም ብሎ ነው እግዚአብሔር የተደነቀው። የሰራበትን ጊዜ ስታዩ ደግሞ በጸሎት ነው የሰራው። በቃ እግዚአብሔር ጸሎትን ለመስራት መርጦታል። ኤርምያስ 33 ቁጥር 3 ላይ እንደዚህ ይላል፣ ወደ እኔ ጩህ። ኤርምያስ እስር ቤት ውስጥ በነበረበት ጊዜ ሊያድነው ይችላል እግዚአብሔር ሄዶ፣ ነገር ግን ምን ይለዋል? ወደ ምን ይመራዋል እግዚአብሔር? አድንሃለሁ አይደለም የሚለው፣ መጀመሪያ ምን አድርግ? ወደ እኔ ምን አድርግ? ጩህ። ከዛም እኔ ደግሞ አድንሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ግን የሚቀድመው ምንድን ነው? ወደ እኔ ጩህ። በቃ እግዚአብሔር ለማዳን፣ ክብሩን ለመግለጥ፣ ኃይሉን ለመግለጥ ጸሎት የሚባል ነገር ወስኗል። ምንም አማራጭ የለም። በማንጸልይበት ጊዜ የእግዚአብሔርን እጅ ማየት ያቅተናል። በማንጸልይበት ጊዜ የእግዚአብሔርን ማዳን ማየት ያቅተናል። በማንጸልይበት ጊዜ ምን አልዘረጋንም ማለት ነው? ከእግዚአብሔር የኃይሉ መገለጥ ወደ እኛ እንዲመጣ connect አላደረግንም ማለት ነው። ስለዚህ በሕይወታችሁ ውስጥ ልትደክሙ ትችላላችሁ፣ ልትበረቱ ትችላላችሁ። አንድ ነገር የማረጋግጥላችሁ ነገር እግዚአብሔር ጸሎት የሚባለውን ነገር ኃይሉንና ክብሩን ማዳኑን ለመግለጥ ሊሰራበት የዘረጋው የመረጠው መንገድ ነው። አሜን እንላለን ወገኖች። ታላቅና ኃይለኛ ነገር ማየት የምትፈልጉ ከሆነ ወደ ጸሎት ሕይወት ግቡ። ግድ የለም፣ ጸጉር መንጨት አይደለም፣ መሬት ላይ መንደባል ጭንቀት አይደለም። ግን ቅረቡ ወደ እግዚአብሔር ፊት። እናንተ ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ምን ያደርጋል? ይቀርባል። ጸሎት ወደ እግዚአብሔር መቅረባችንን በማሳየት እግዚአብሔር ወደ እኛ እንዲቀርብ የምናደርግበት መንገድ ነው። ስለዚህ መጸለይ ያስፈልገናል። ሁለተኛው ሁል ጊዜ መጸለይ ያለብን ለምንድን ነው? ወደ ፈተና እንዳንገባ፣ ወደ ፈተና እንዳንገባ። መጽሐፍ ይህንን ነው የሚያሳስበን። መጽሐፍ ይህንን ነው የሚያሳስበን። የሚገርማችሁ በሕይወታችን ውስጥ የመጡ አብዛኛዎቹ ፈተናዎች ካለመጸለያችን የተነሳ የመጡ ናቸው። አስቀድመን በእግዚአብሔር ፊት ካለመውደቃችን የተነሳ የመጡ ናቸው። ብንጸልይ ኖሮ እነዚያ ነገሮች ወደ እኛ ሳይደርሱ protected እንሆን ነበር። እና መጽሐፍ ይህንን ያሳስባል። እንደውም ጌታ ኢየሱስ ማቴዎስ 6 ላይ የአባታችንን ሆይ ጸሎት ሲያስተምር ምንድን ነው ያለው? ከክፉ አድነን እንጂ ወደ ፈተና አታግባን። ክፉ አለ፣ ፈተና አለ። ይሄ ጸሎት በጸሎታችን ውስጥ እንዲካተት አስቀምጦታል። ይህንን ስናስብ ማቴዎስ ወንጌል 26 ላይ ጌታ ኢየሱስ ሊያዝ ባለበት ጊዜ ከቁጥር 40 እስከ 41 ላይ ጌታ ኢየሱስ ይጸልይ ነበር። በጣም የሚገርመኝ ነገር ጌታ ኢየሱስ ይጸልይ ነበር። ለምንድን ነው? ይህ this is a principle። በቃ እግዚአብሔር ለእኛም ሆነ ለኢየሱስ ኃይሉንና ክብሩን የሚሰራበት መንገድ ጸሎት ስለሆነ ጌታ ኢየሱስ ይጸልይ ነበር። ለዛውም ላቡ እንደ ደም እስኪወርድ ድረስ በጌተሰማኒ ይጸልይ ነበር። ከደቀ መዛሙርቱ ዘወር ብሎ ይጸልይ ነበር እና ተመልሶ ሲያቸው ደቀ መዛሙርቱ ተኝተዋል። ምን አላቸው? ወደ ፈተና እንዳትገቡ ትጉና ምን አድርጉ? ጸልዩ አላቸው። እና እንቅልፍ ተጫጭኗቸው ስለነበር ጸልዮ እንደገና ሲመለስ ተኝተዋል። አንድ ሰዓት እንኳን፣ አንድ ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁምን? ምን ማለት ነው? አንድ ሰዓት አንዳንዶቻችን ራሱ አእምሯችን እንኳን ወደ ልባችን ሳይመለስ ብለን የምንነሳበት፣ አንድ ሰዓት እንኳን ከኔ ጋር ልትተጉ አትችሉምን? ወደ ፈተና እንዳትገቡ ትጉና ጸልዩ ካለ በኋላ ምን አለ? እንግዲህ አሁንስ ተኙ አላቸው። Already ራሱ የመጸለያውን ጊዜ አልፏል አላቸው። የመጸለያው ራሱ ጸልዮ መልስ የማግኘቱን ጊዜ አልፏል። አሁን ተኙ አላቸው። ውጤቱ ምን እንደሆነ ታያላችሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ የሚገርም ነገር ታያላችሁ። እንደዚያ በዛ ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል። ትተውት ሸሹ፣ አልቻሉም።
ያንን ችግር ማለፍ አልቻሉም። ጴጥሮስ ዓይኔን ግንባሬ ያድርገው ይህን ሰው አላውቀውም እስኪል ድረስ ካደ። ሌሎቹ በሙሉ ተበተኑ፣ ትተውት ብቻውን ትተውት ሸሹ። እኔ ምንድን ነው የምረዳው ነገር? ቢጸለይ ኖሮ፣ በእግዚአብሔር ፊት ቢሆኑ ኖሮ ከኢየሱስ ጋር ይቆሙ ነበር፣ አብረውት ይቆሙ ነበር። ይሄ ጌታ ነው፣ ይሄ አዳኝ ነው፣ እኛ እናውቃለን፣ ክብሩንና ክንዱን አይተናል፣ ትምህርቱ ሕይወታችንን ለውጧል ይሉ ነበር። ግን ጸሎት የሌለው ክርስትና፣ የአንዳንድ ሰው ክርስትና ጥቅስ ብቻ ነው። እነዚህ ሰዎች እኮ ቃል ሲማሩ ኖረዋል። ጥሩ ነው፣ ጥቅስ ማወቅ በጣም አስፈላጊ ነገር ነው። ነገር ግን ጸሎት የሌለው ጥቅስ ምንም ጥቅም የለውም። ቁጭ ብለው ያዳምጣሉ፣ lecture ያዳምጣሉ፣ የኢየሱስን ትምህርት ያዳምጣሉ። ነገር ግን ጸሎት ስላልነበረ ኃይል ኖሯቸው፣ ብርታት ኖሯቸው፣ ነገሮችን challenge አድርገው አሸንፈው በመከራ ለመቆም ኃይል አላገኙም፣ ብርታት አላገኙም። ከእግዚአብሔር የሚሆን ጉልበት አልተቀበሉም። ተኝተው ነበር፣ ተበተኑ። ወገኖች፣ በሕይወታችን ውስጥ ምን እንደምንሆን ማረጋገጫ መስጠት አይቻልም። ጴጥሮስ ብሏል፣ ማንም ቢክድህ እኔ አልክድም ብሏል። ዓይኔን ግንባሬ ምንም ቢሆን እኔ ከአንተ አልመለስም። እነዚህ በሙሉ ሊክዱ ይችላሉ፣ እቆማለሁ ብሏል፣ ግን አልቆመም። Secret ኡ ምንድን ነው? መሀል ላይ ያለው መጸለይ ሲገባው ተኝቶ ስለነበረ ቃሉን ማክበር አልቻለም። ይችን 30 ደቂቃ ምንጸልያትን እንኳን እንዴት አድርጋችሁ cut እንደምታደርጓት በጣም ይገርመኛል። ይችን 30 ደቂቃ እንኳን እዚህ ምንጸልያት። አንዳንዶቻችሁ ጸሎት በጣም ያስጠላችኋል። እግዚአብሔር ይርዳችሁ እንጂ አትወዱም። ማን ይንገራችሁ? እኔ ልንገራችሁ፣ አትወዱም ጸሎት የሚባል ነገር በጭራሽ አትወዱም፣ አትወዱም። በጣም ችግር አለባችሁ አንዳንዶቻችሁ። እግዚአብሔር ፈውስ ያድርግላችሁ። ይህ በጣም ጤንነት አለ። ወደ እግዚአብሔር መቅረብ ከብዳችኋል። ደግሞ እየጨመረ ነው የሚመጣው። እያስጠላችሁ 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 እየራቃችሁ ትሄዳላችሁ። መቆም ያቅታችኋል። እና እግዚአብሔር አምላክ ይርዳን ወገኖች፣ ወደ ፈተና እንዳንገባ የማይጸልዩ ሰዎች በፈተና ጊዜ መቆም ያቅታቸዋል፣ ለፈተና ይዳረጋል። መዝሙረኛው በቅንፍ 32 ቁጥር 6 ላይ እንደዚህ ይላል፣ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። ቅዱስ ምን ያደርጋል? በምቹ ጊዜ። እኛ ምንድን ነው የእኛ ችግር ምንድን ነው? ችግር ሲያጋጥመን ለመጸለይም ለማትጸለይም እንሰበሰባለን። ያኔ በጣም ከባድ ነው። ፈተና ውስጥ ከገባችሁ በኋላ ለመጸለይም እንኳን በጣም ከባድ ነው። በጣም ከባድ ነው። ሰዓቱ ያልፋል። አቅም ታጣላችሁ። ወደ እግዚአብሔር የመቅረብ አቅም ይጠፋል። ነገር ግን ከፈተናው በፊት ደህና በሆንበት ጊዜ መጸለይ ያስፈልጋል። ጸሎት በነገራችን ላይ በባንክ ውስጥ እንደምናስቀምጠው account ይቀመጣል። እግዚአብሔር የቅዱሳንን ጸሎት ያስባል። ጩኸታችንን ያስባል። አስቀድመን የጸለይነውን ጸሎት እግዚአብሔር ያስባል። ስለ ልጆቻችን የጸለይነውን ጸሎት፣ ስለ ትዳራችን የጸለይነውን ጸሎት፣ ስለ ቤተ ክርስቲያን የጸለይነውን ጸሎት፣ ስለ አልጋም ሰዎች የጸለይነውን ጸሎት ይሰማል። መዝሙረኛው ምንድን ነው የሚለው? ቅዱስ ሁሉ በምቹ ጊዜ፣ ምን ማለት? እግዚአብሔር በሚገኝበት ጊዜ፣ መጸለይ በሚቻልበት ጊዜ፣ ለመጸለይ ሁኔታዎች ጥሩ በሆኑበት ጊዜ ወደ እግዚአብሔር ይለምናል። ያ account ይሆነዋል፣ ይቀመጣል። መከራ ሲመጣ እዛ account ውስጥ የፈሰሰው እንባና ልመና እግዚአብሔርን ከዙፋኑ ላይ ይቀሰቅሰዋል። የእግዚአብሔር ማዳን ይመጣል። ብዙ የጥፋት ውሃ ቢመጣም ወደ እርሱ ምን አያደርግም፣ አይቀርብም። የዘላለም አምላክ እግዚአብሔር ገደብ ይሰጠዋል። ጸሎት በጣም ኃይለኛ ነገር ነው። በጣም ለውጥ የሚያመጣ ነገር ነው። ነገሮችን የሚቀይር ነገር ነው። ወደ ፈተና እንዳንገባ ሳናቋርጥ መጸለይ ያስፈልገናል። ቢደክመን መጸለይ አለብን። ብንዝልም መጸለይ አለብን። ሌሎች ጉዳዮችን እየቀነስን መጸለይ አለብን። ሌሎች ጉዳዮችን እያቋረጥን መጸለይ አለብን። ጸሎት ሲመችና ሳይመች የሚደረግ ነገር ሳይሆን ቋሚ ቋሚ ነገር ነው። ቋሚ ነገር ነው። ሐዋርያቱ አለ? ለጸሎትና ለቃሉ እንተጋለን ያሉት። ጸሎት ይቀድማል። የቀደመችዋ ቤተክርስቲያን ትጸልይ ነበር። ጉልበቷ ጸሎቷ ነው። የገሃነምን ደጆች ያንቀጠቀጠችው ጸሎቷ ነው። የእግዚአብሔር ኃይል የተገለጠው በጸሎቷ ነው። ያልቻሏቸው በጸሎት ምክንያት ነው። መንፈስ ቅዱስ በኃይል በእነሱ መካከል ለመስራት የቻለው በጸሎት ምክንያት ነው። ብዙ ነፍሳት የዳኑት በጸሎት ምክንያት ነው። በሚጸለይበት ስፍራ እግዚአብሔር ይሰራል። በማይጸለይበት ስፍራ ስጋና ሰይጣን ይሰራሉ። ወደ ቤታችሁ ጸሎት አስገቡ። ወደ ትዳራችሁ ጸሎት አስገቡ። ሁሉ ነገር ይፈታል፣ እግዚአብሔር ይመላለሳል። ወደ አገልግሎታችሁ ጸሎት አስገቡ። ወደ ግል ሕይወታችሁ ጸሎት አስገቡ። ወደ ቤተ ክርስቲያናችን ጸሎት እየጨመርን እናስገባለን። የእግዚአብሔርን ፊት በፈለግን ጊዜ ሁሉ እግዚአብሔር ከፈተናዎቻችን ሁሉ ያድነናል፣ ያድነናል። ስለዚህ ሳናቋርጥ መጸለይ ያለብን ነገር ወደ ፈተና እንዳንገባ ነው። ሶስተኛ ምክንያት አለ። ከእግዚአብሔር ጋር ጠንካራ ህብረት እንዲኖረን ጸሎት ያስፈልጋል። ህብረት፣ እግዚአብሔር ዝም ብለን እንደው ከሩቁ የምናየው አምላክ አይደለም። ህብረት የሚያደርግ አምላክ ነው። ህብረት አለን አይደል የሚለው መጽሐፉ። እኛ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት አለን። Which means common ነገር አለን፣ ግንኙነት አለን፣ relationship አለን ማለት ነው። ከእግዚአብሔር ጋር ያለ ግንኙነት በጣም ይኸውላችሁ፣ ከእግዚአብሔር ጋር ያለ ግንኙነት ጠንካራ የሚሆነው መቼ እንደሆነ ታውቃላችሁ? ስንጸልይ ነው። ስንጸልይ እንነጋገራለን። ስንነጋገር፣ መነጋገር ምን ያመጣል? መተዋወቅ ያመጣል። መነጋገር ምን ያመጣል? መቀራረብ ያመጣል። መቀራረብ ያመጣል። መጠጋጋት ያመጣል። ወዳጅነት ያመጣል። ጸሎት ከእግዚአብሔር ጋር መነጋገር ነው። እኛ እንናገራለን፣ እሱ ይናገራል። እኛ እንናገራለን፣ እሱ ይናገራል፣ እንሰማለን። ከዚያ በኋላ ምን ይሆናል? ስንነጋገር መቀራረብ ይመጣል። ስንቀራረብ እናውቀዋለን፣ ስናውቀው እናምነዋለን፣ እንጠነክራለን በውስጣችን እና ምን እንሆናለን? አምላካቸውን የሚያውቁ ሕዝቦች እንሆናለን ማለት ነው። እያወቅነው፣ እየሰማነው፣ እያደግን ለመሄድ ከእሱ ጋር ያለን ህብረት እያደገ እየዳበረ በጣም እየተረዳነው መሄድ ካስፈለገ ጸሎት የሚባል ነገር ያስፈልጋል። ጸሎት ያስፈልጋል። የምርጫ ጉዳይ ነው። አይ እንደዚሁ ቤተክርስቲያን እየተሳለምኩ እኖራለሁ ካላችሁ መኖር ይቻላል። ምንም ጥቅም የለው። እግዚአብሔር ሲጠጉት ነው። ሲጠጉት በጣም የሚጣፍጥ ታውቁታላችሁ። በጣም ድንቅ አምላክ ነው። ሲጠጉት ይጥማል፣ ይጥማል። ሃሌሉያ! ሕይወት ይፈሳል። ሕይወት ነፍሳችሁ ትረካለች። ሰማያዊ ቃና ሕይወታችሁን ይሞላዋል። ምድርን ትንቃላችሁ። ዓይናችሁ ይከፈታል። ውስጣችሁ በኃይል ይጠነክራል። መንፈሳዊነት ያይላል። ሥጋ እየተለኮሰ ይመጣል። የድልና የአሸናፊነት ሕይወት እግዚአብሔርን በማወቅ እየጨመረ ይመጣል። እና ሁልጊዜ መጸለይ ያለብን ሁልጊዜ ከእግዚአብሔር ጋር ህብረት ማድረግ ስላለብን ነው። ጸሎት ህብረት የምናደርግበት ቦታ ነው። እና ጳውሎስ ምን ይላል? ሁል ጊዜ በጸሎቴ፣ which means ከጌታ ጋር የምንገናኝበት ጊዜ አለን ይላል። እኛ ልክ እንደምንገናኝ Tim Hortons ምናምን እንደምንገናኘው አለችኝ የምናወራበት ጊዜ ከጌታ ጋር አለ። ያን ጊዜ የእናንተን ጉዳይ እነግራለሁ ለንጉሡ ይላል። የእናንተን case አቀርባለሁ። አለችኝ የጸሎቴ ጊዜ፣ which means እኔና እግዚአብሔር ቀጠሮ ያለን ጊዜ አለ እና ያኔ የእናንተን ጉዳይ አቀርባለሁ፣ በእናንተ ምክንያት አመሰግናለሁ፣ ስለ እናንተ ደግሞ እጸልያለሁ እና አለችኝ ይላል። እግዚአብሔር እንደዛች አይነት ጊዜ ይስጠን። አሜን ትላላችሁ ወገኖች? ይስጠን። ህብረት የምናደርግበት፣ የምንነጋገርበት፣ ይህንን የተዋበ ጌታ ፊቱን የምናይበት፣ እንባ ቢኖረን የምናፈስበት፣ ደስታ ቢኖረን እልል የምንልበት፣ ልመና ቢኖረን የምንለምንበት፣ ከእሱም ድምፅን ለኑሯችን፣ ድምፅን ለልጆቻችን፣ ድምፅን ለሀገራችን፣ ድምፅን ለምድሪቷ የምንቀበልበት። ሃሌሉያ! ሙሴ ከእግዚአብሔር ጋር አሳልፎ ሲወርድ ፊቱ ያበራ ነበር። ከእግዚአብሔር ጋር ስትሆኑ የእግዚአብሔር ነገር በእናንተ ውስጥ እየጨመረ ይመጣል። ሁልጊዜ መጸለይ ያለብን ከእሱ ጋር ሁልጊዜ ህብረት ማድረግ ስላለብን። አራተኛው ሁልጊዜ መጸለይ ያለብን ከእግዚአብሔር መቀበል የሚገባንን እንድንቀበል ነው። እግዚአብሔር ሰጪ አምላክ ነው። ወገኖች፣ እግዚአብሔር ሰጪ አምላክ ነው። ከምላሴ ፀጉር ይነቀል፣ እግዚአብሔር ሰጪ አምላክ ነው። ጤና ቢጎድል ጤና ይሰጣል እግዚአብሔር። የጠፋ ነገር እግዚአብሔር ይሰጣል። የሌለ ነገር እግዚአብሔር ይሰጣል። እውቀት ይሰጣል። ጥበብ ይሰጣል። ሰላም ይሰጣል። ጥበብ ይሰጣል። ማስተዋል ይሰጣል። እግዚአብሔር ይሰጣል፣ ይሰጣል። የዘላለም አምላክ እግዚአብሔር። መጽሐፍ እንደዚህ ይላል፣ ለምኑ ይሰጣችሁማል። ለምኑ ይሰጣችሁማል። ለምንድን ነው መጸለይ ያለብን? ጉድለት አለ፣ መቀበል ያስፈልገናል። የሚያስፈልገን ነገር አለ፣ የሚያስፈልገን ነገር አለ። ስለዚህ መቼ እንቀበላለን? ስንለምን እንቀበላለን። ለምኑ ይሰጣችኋል። ሁልጊዜ መጸለይ ያለብን እንድንቀበል ነው፣ ልንቀበል። ያዕቆብ ሲጽፍ 4:2 ላይ ነገር ግን አትለምኑምና ለእናንተ አይሆንም። ስላልለመናችሁ ለእናንተ አይሆንም፣ አልተሰጣችሁም፣ አልተቀበላችሁም። ምንድነው ምክንያቱ? አልለመናችሁምና ይላል። ወገኖች፣ የማይለምን ሰውና የማትለምን ቤተ ክርስቲያን ባዶና ድሃ ትሆናለች። የማይለምን ሰው በእግዚአብሔር ፊት specific አድርጎ ጉዳዮችን በማስተዋል አምኖ የማይለምን ሰውና ማትለምን ማትጸልይ ቤተ ክርስቲያን ባዶ ይሆናሉ። የሎዶቅያን ቤተ ክርስቲያን እንደዛ ነው ያደረገች። ድሃ ነህ፣ እውር ነህ፣ ጎስቋላ ነህ፣ ምንም ነገር የለህም። ለምንድን ነው እንደዛ የሆነችው? አልለመነችም። ለምን አልለመነችም? Proud ነበራት። ሙሉ ነኝ፣ ምንም የጎደለኝ ነገር የለም፣ እኔ በጣም ልዩ ነኝ፣ ሁሉ ነገር አለኝ ስላለች አልለመነችም። ስላልለመነች ድሃ ሆነች። ኢየሱስ ምን አለ? አንተ እንደዛ ትላለህ እንጂ አንተ ድሃ ነህ፣ ባዶ ነህ፣ እውር ነህ። ስለዚህ ምን አለ? ይሄንን እወቅና ከኔ ዘንድ ግዛ። ጸሎት ምንድን ነው? የምንገዛበት ነው። ከእግዚአብሔር የምንገዛበት። የሚጸልዩ ሰዎች መንፈሳዊ ብልጽግና፣ ክብር ለእግዚአብሔር ይሁን። መንፈሳዊ ብልጽግና በሕይወታቸው ውስጥ ይትረፈረፋል። የእግዚአብሔር መገለጥ በሕይወታቸው ውስጥ ይበዛል። የሚጸልዩ ሰዎች ይቀበላሉ። የሚጸልዩ ሰዎች ሙሉ ይሆናሉ። ለሌሎች የሚሰጡት ነገር ይኖራቸዋል። ወገኖች፣ እግዚአብሔር ብዙ ነገር ለእኛ አለው። ስሙን፣ ጆሮ ያለው ይስማ። እግዚአብሔር ለአንተ ብትለምንና humble ሆነህ ብትቀርብ ብዙ ነገር አለው። ያንን የምንቀበልበት እጅ ጸሎት ይባላል። አምስተኛውና በጣም ዋናው ነገር እነግራችኋለሁ። ሁል ጊዜ መጸለይ ያለብን serious የሆነበትን ምክንያት እነግራችኋለሁ። አምስተኛው ምክንያት ጌታችን ኢየሱስ ክርስቶስ ሲመጣ በእሱ ፊት ያለ ነውርና ያለ ነቀፋ በብቃት መቆም እንችል ዘንድ ጸሎት ያስፈልገናል። የሕይወታችን ሩጫ ግቡ ኢየሱስን ለመቀበል፣ በኢየሱስ ፊት ለመቆም ነው። ከእሱ ጋር መንግሥቱን ለመውረስ ነው። በዚህ ጉዳይ ላይ ጌታ ኢየሱስ ክርስቶስ ምን ብሏል? ሉቃስ 21:36 ላይ እንደዚህ ያለ፣ ሉቃስ 21:36 ላይ በመብልና በመጠጥ በስካርም ልባችሁ ዝሎ ድንገት ጌታ እንዳይመጣባችሁ፣ ድንገት ቀኑ እንዳይቀርብባችሁ አለ። መጠጥ፣ ስካር፣ የዚህ ዓለም ኑሮ ልባችሁን እንዳያዝለው ካለ በኋላ ከዚህ ሁሉ ለማምለጥ፣ ከዚህ ከመጨረሻው ዘመን መከራ፣ ከመጨረሻው ዘመን ጣጣ፣ ከመጨረሻው ዘመን አስቸጋሪ ሕይወት አምልጠን የሚመጣው ጌታ የናዝሬቱ ኢየሱስ ፊት ለመቆም አንድ ነገር ነው የተነገረ። ለመቆም እንድትችሉ፣ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ትጉ። ሌላ ነገር አላለም። ጌታ ሲመጣ አምልጣችሁ ማለት ነው። ሕይወትን የሚያስቀር፣ ወደ ኋላ የሚስብ፣ ዓለማዊ የሚያደርግ፣ ስጋዊ የሚያደርግ፣ ተጽዕኖ የሚያሳድር፣ ሰማያዊውን ነገር የሚያጠፋ፣ ሕይወትን ባዶ አድርጎ ከእግዚአብሔር መንግሥት ከሚያወጣ የመጨረሻው ዘመን ክፉ ፈተናዎች ሁሉ በጣጥሳችሁ አልፋችሁ በሰው ልጅ ፊት ለመቆም እንድትችሉ ጸሎት ወደ ጸሎት ወደ ጸሎት ወደ ጸሎት ወደ ጸሎት ግቡ ሲል እንመለከታለን። ቀጥዬ እንደው መናገር ነበረብኝ ይህን መጽሐፍ ወደዛ ይሄድኩ ነበር፣ ግን ሁልጊዜ በጸሎት የሚለው stuck አደረገኝ፣ እኔን አቆመኝ እዛ ላይ እንጂ እዚህ አረፍተ ነገር ላይ መቆየት አልነበረብኝም።
መጸለይ አለብን ብለን ይሄድ ነበረብን። ግን መንፈስ ቅዱስ እዚህ ጋር እንቆማለን። ሁል ጊዜ በጸሎቴ። ዛሬ ጠይቃችኋለሁ፣ የጸሎት ሕይወታችሁ እንዴት ነው? ትጸልያላችሁ? የግል ጸሎት አላችሁ? ጌታ ፊት የምታሳልፉበት ቋሚ የራሳችሁ ጊዜ አለ? የጸሎት ጊዜ የምትሉት አለ? ራሱ ጸሎት በሕይወታችሁ ውስጥ አለ? ጸሎት ስትርቁት እየራቃችሁ የምትመጡት ነገር፣ እየጠላችሁት የምትመጡት ነገር፣ ስትገቡበት ደግሞ ያለሱ መኖር የሚያስጠላችሁ፣ ያለ ጸሎት መኖር አልችልም ወደምትሉበት ትሄዳላችሁ። ስትርቁት ደግሞ መጸለይ በቃ በቃ ደበኛ የሆነ እየጠላችሁ ትመጣላችሁ። ይታወቃል። አይመቻችሁም፣ ይከብዳችኋል። በጣም ምክንያቶች ወደ አእምሯችሁ ይመጣሉ። ብዙ ነገር ታደርጋላችሁ፣ ተውታላችሁ። ስትቀርቡና ስትለምዱት ደግሞ መተው ማትወዱት ይሆናል። እንግዲህ እግዚአብሔር ለመስራት የመረጠው ጸሎት ነው መንገድ። ወደ ፈተና እንዳንገባ የተሰጠን ነገር ጸሎት ነው። ጸሎት ነው። ከእሱ ጋር ህብረት የምናደርገው በጸሎት ነው። ከእግዚአብሔር የምንቀበለው በጸሎት ነው። ጌታ ሲመጣ መቅረዛችን ዘይት ተሞልቶ ነቅተን ኃይል አግኝተን የወቅቱን ፈተናዎች ሰብረን በጌታችን ፊት እንድንቆም ጸጋ የምንቀበልበትና ጉልበት የምናገኝበት ስፍራ ያ የጸሎት ስፍራ ነው። እንደውም የአሁኗ ዘመን ቤተ ክርስቲያን ሁሉን ነገር አቁማ እሁድ እሁድ እየጾመች ብትጸልይ ይሻላታል ብዬ አስባለሁ። እየጾመች ብትጸልይ ብታለቅስ ይሻላታል። ብዙ ጉልበት ያጣችበት፣ ብዙ ብርታት ያጣችበት፣ ብዙ መንፈሳዊ ማንነቷ በጣም እየወደቀ የመጣበት ሚስጥር ምን እንደሆነ ታውቃላችሁ? ከቤተ ክርስቲያን ጸሎት እየወጣ እየወጣ፣ ከቅዱሳን ሕይወት ጸሎት እየወጣ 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 ጸሎት የሚባል ነገር የሌለበት ክርስትናና ቤተ ክርስቲያን እየተሸነፈ፣ እየተዋጠ፣ እየተበተነ፣ እየተዘጋ፣ እየተወረሰ ይመጣል። እግዚአብሔር ይህንን ቃል ሲናገረን የምንጸልይበትን ኃይልና ጸጋ ሊሰጠን ተዘጋጅቶ ነው እየተናገረን ያለው። የፈረሰውን መሠዊያችንን ሊያድሰው ነው እግዚአብሔር እየተናገረን ያለው። ብንቀርብ አለ እግዚአብሔር የሚገልጠው ነገር አለ። እኛ ላይ የሚመጣ የእግዚአብሔር ቅባት አለ። የሚመጣ የእግዚአብሔር ጸጋ አለ። የሚፈታ እስራት አለ። የሚለወጥ ነገር አለ አለ። ከልብ የሆነ ልመና፣ ከልብ የሆነ ምልጃ፣ ከልብ የሆነ እንባ በእግዚአብሔር ፊት ዝቅ ብለን ቁጭ ብለን አቅም አግኝተን ብንጮህ ብዙ ነገር የሚፈታበት ቁልፍ ከሰማይ አለ። ወንድሞቼና እህቶቼ፣ እግዚአብሔር የመጸለዩን ፍላጎት appetite ያፍስስልን። ጌታ ኢየሱስ ያቺን አንድ ሰዓት ናቃት። አንድ ሰዓት እንኳን ከኔ ጋር ልትጸልዩ አልቻላችሁም አለ። አንዷን ሰዓት ዜሮ አደረጋት። ብዙዎቻችን ጸሎት የሚባለው ነገር ስለጠፋብን ምግብ ላይ እንኳን የምንጸልየው ጸሎት ረስተነዋል። የሚገርማችሁ ነገር የደቀ መዛሙርቱ ዓይን የበራው ለምግብ ሲጸልዩ ነው። ጌታ ጸልዮ ባርኮ ሲሰጣቸው ዓይናቸው ተከፈተ። ጸሎት በተተነፈሰበት ቦታ ሁሉ ለውጥ ያመጣል፣ ለውጥ ያመጣል። ወገኖች፣ በቤተ ክርስቲያናችን እንደዚህ ትንሽ ጭል ጭል እያለች ያለችውን ጸሎት ወደ ሙላት እናምጣት። አሜን እንላለን ወገኖች። በዚህ ትንሽ ጸሎት እንኳን እግዚአብሔር እየረዳን ያለው፣ ብንጨምርበት ብዙ ፍሬ እናፈራለን። ስለዚህ ቋሚ የሆነ ቋሚ ጸሎቴ፣ ሁሉ ጊዜ በጸሎቴ በጸሎቴ አስብሃለሁ የምንባባልበት የሆነች ጸሎት እንድትኖረን እግዚአብሔር ይርዳን። አሜን እንላለን ወገኖች። ጌታ ይርዳን። አሜን ነው ወገኖች። ወይ ጠዋት ላይ ከተቻለ ማታ ይደገምበትና ጠዋትና ማታ ላይ ደግሞ የሆነ ጊዜም ደግሞ ወስደን በእግዚአብሔር ፊት በመሆን የጸሎት ጊዜ የጸሎቴ ጸሎቴ ጸሎቴ የሚያኮራ ብሬ ከማለት ጸሎቴ እንዴት ያኮራል! ሃሌሉያ! ጸሎቴ እንዴት ያኮራል! ጸሎቴ ከእግዚአብሔር ጋር የምገናኝበት፣ የማወራበት፣ የምለምንበት፣ የእግዚአብሔር ባርኮት ማገኝበት። እግዚአብሔር ይህን ምርኮ ይመልስልን። አሜን ወገኖች፣ ይመልስልን። በግላችን በእግዚአብሔር ፊት የምንሆንበት ይኖራል። ሐዋርያው ጳውሎስ በዚያ ጸሎት ውስጥ የሚያካትተውን ነገር ደግሞ ጨምሬ ያነሳለሁ። ለሌሎች ይጸልይ ነበር። ወገኖች፣ በምልጃ እንተሳሰር። በነገር አይደለም መበላላት ያለብን፣ በመነቃቀፍ አይደለም መበላላት ያለብን። ክርስቲያኖች አሁን አንዱ አንዱን እየነቀፈው፣ አንዱ አንዱን እየተቸው፣ ምልጃ የለም፣ ጸሎት የለም። እርስ በርሳችን ተረሻሽነን አለቅን። ጸሎታችሁ ውስጥ ምልጃ ይግባ። ምልጃ በሚኖርበት ጊዜ፣ እዚህ ቤተ ክርስቲያን በምልጃ በምንያያዝበት ጊዜ፣ ያ ጸሎታችሁ ሲኖር፣ ጸሎታችሁ ውስጥ ደግሞ ቅዱሳንን በምልጃ ስታቀርቧቸው፣ እነርሱ በምልጃ እናንተን ሲያቀርቡ፣ ኔትወርኩ ሲያያዝ የእግዚአብሔር ኃይልና የእግዚአብሔር መንፈስ ያለመከልከል እየሰራ ይመጣል። Challenge አደርጋችኋለሁ። የምትጸልዩለት ሰው አለ። እዚህ ቤተ ክርስቲያን የምትጸልዩላቸው ሰዎች አሉ። እንዲድኑ የምትጸልዩላቸው ምልጃ ለሌሎች የምትማልዱት ነገር አለ። ሐዋርያው ጳውሎስ ሁል ጊዜ መጸለዩ ብቻ ሳይሆን ያስተምረን፣ ሁል ጊዜ ሌሎች በጸሎት ውስጥ አሉ። በዚያ ጸሎት ውስጥ እሱ ማይደርስበት ቦታ የዘላለም አምላክ እግዚአብሔር ይደርሳል። ስለዚህ አጥሩ ሁሉ የተጠበቀ ይሆናል። ማይቋረጥ ጸሎት ውስጥ እንድንገባ እግዚአብሔር ይጠራናል። ወገኖች፣ ዘመን እየከፋ ነው። በፖለቲካ አንችለው፣ በነገር አንችለው፣ በምላስ በአንደበት ርቱዕነት አንችለው፣ በገንዘብ ብዛትም አንችለው። በተለያየ ነገር ይሄንን የሚመጣውን ዘመን አንችለው። የሚመጣውን ዘመን ግን በጸሎት እንችለዋለን፣ እናልፈዋለን፣ እንሻገረዋለን፣ challenge እናደርገዋለን። ከእኛ መቆም አልፈን ለሌሎችም የሚሆን በረከት የምንሆን ሰዎች እግዚአብሔር ያደርገናል። ማይቋረጥ ጸሎት። እግዚአብሔር እንዲጨምርልኝ የምፈልገው ነገር በሕይወቴ ውስጥ መጾምና መጸለይ እንዲጨምርልኝ እፈልጋለሁ። ሌላው ነገር በጣም ሰልችቶኛል። ብዙም አይደለም የሚጥመኝ፣ ብዙም አይጥምም። Fade ያደርጋል። ቁጭ ብላችሁ ብዙ ነገር ብታደርጉ ይሰለቻችኋል። ግን የጌታችን ፊት አይሰለችም። ቁጭ የምንልበትና አባቶ ወዴት ነህ መርምረኝ እኔንም የምንልበት፣ የእሱንም ድምፅ የምንሰማበት፣ ምሪት የምናገኝበት፣ በመንፈስ ቅዱስ የምንሞላበት፣ ነፍሳችን ከእስራቷ የምትፈታበት፣ የሌሎችንም እስራት የምንፈታበት፣ የምንጸልይበት ጊዜ እግዚአብሔር ይርዳን። ጸሎት በእኛ ሕይወት ውስጥ ስራ ይሰራል። መቋረጥ የለበትም። አንድ ጊዜ አንድ ነጋዴ ለንግድ ሀገር እያቋረጠ ግመሎቹን ጭኖ ይሄድ ነበር። ክርስቲያን እና ሁል ቀን መንገድ ላይ ሲያድሩ ማታ ጸልዮ ይተኛል እና ወንበዴዎች እየተከታተሉ ሊወርሱት ሊዘርፉት ጥረት ያደርጋሉ እና ሲደርሱ ዙሪያው ግንብ ነው የሚያገኙት። ግንብ ስለሚያገኙ ተደንቀው ይመለሳሉ። እንደዚህ ይከታተሉታል፣ ይከታተሉታል። አንድ ቀን ግን ሳይጸልይ ተኛ እና ሲደርሱ ግንቡ አለ፣ ግን ፈራርሶ ነበር እና ገብተው ምንም አላደረጉትም። ቀሰቀሱትና በጣም ገርሞናል አሉት። ምንድን ነው አላቸው። እስከ ዛሬ ደጋግመን ተከታተልን፣ ልንዘርፍ በመጣን ጊዜ ማን እንደሚሰራው አይታወቅም። በዙሪያ ግንብ አጥር እናገኛለን፣ ተመልሰናል። ዛሬ ግን የግንቦቹ አጥሮች ግማሾቹ ፈራርሰው አገኘን። እኛ ልንዘርፍ ነው የመጣነው፣ ግን በጣም ገርሞናል። ምንድነው ሚስጥሩ አሉት። አዎ ሚስጥሩማ እነዚያ ቀናት ላይ እጸልይ ነበር፣ ለአምላኬ ሕይወቴን አሳልፌ እሰጥ ስለነበር የእግዚአብሔር ጥበቃ ከኔ ጋር ነበር። በዚህ ሌሊት ግን አልጸለይኩም። ለዛ ነው ቅጥሩ ፈርሶ ልትገቡ የቻላችሁት አላቸው። ወገኖች፣ ጸለይን ጊዜ ሁሉ የእግዚአብሔር ጥበቃ በእኛ ላይ ይሆናል። እግዚአብሔር እጅ በእኛ ላይ ይሆናል። መጸለይ ስናቆም ክፍተት ጠላት ያገኛል። ሕይወታችን አደጋ ላይ ይወድቃል። ሐዋርያው ምን አለ? ሁል ጊዜ በጸሎት ሁል ጊዜ እናንተን ባሰብኩ ጊዜ ሁሉ አምላኬን አመሰግናለሁ። ሁሌ ጸልያለሁ። ሁሌ የጸሎት ጊዜ አለ። ሁል ጊዜ እንበረከካለሁ። በዛ ጊዜ ደግሞ ስለ እናንተ እግዚአብሔርን አመሰግናለሁ አለ። ዛሬ እግዚአብሔር መሠዊያችንን ያድስልን። እግዚአብሔር የጸሎት ሕይወታችንን ያድስልን። ጸሎት serious በሆነ መንገድ በሕይወታችን ውስጥ እንደገና establish የምናደርገው እንዲሆን እግዚአብሔር ይጠራናል። እግዚአብሔር የሰማነውን ቃል ይባርክልን። አንገቶቻችንን ዝቅ አድርገን እንጸልያለን። አሜን። አንዳንዶቻችን ባለመጸለያችን ምክንያት ንስሐ እንግባ። ትእዛዝም ነው ጸሎት። ፈቅዳችሁ ደግሞ ለማድረግ ተዘጋጁ። ከእግዚአብሔር ጋር መነጋገር እኮ እንዴት የጣመ ነገር ነው። ተንበርክካችሁ የምትዘምሩበት፣ ተንበርክካችሁ የምትጸልዩበት። ወገኖች፣ እግዚአብሔር በዚህ ቤተክርስቲያንና በሕይወታችሁ ላይ በዚህ ምድርም ትልቅ ለውጥ ያመጣል። እንዴት? ስንጸልይ፣ ስንጸልይ አንድ ነገር ለምኑት። አንድ ወንድም አንድ ጊዜ ምን አለ? አንድ እህት ለጽሞና ለጸሎት ስትሄድ ደውላ እንደዚህ አለችው፣ ምን ልጸልይልህ አለችው። ምንም አትጸልይልኝ፣ ግን አንድ ነገር ጸልይልኝ አላት። መጸለይ እንድችል ጸልይልኝ አላት። አሜን አሜን። ወገኖች፣ ሰው ቢጸልይልን በጣም አስፈላጊ ነው። አንዳችን ለአንዳችን መጸለይ አለብን። ግን እኛ መጸለይ እንድንችል የሚጸልይልን ሰው በጣም ትልቅ ነገር። አሳውን ሳይሆን አሳው እንዴት እንደሚጠመድ አሳየን ማለት ነው። ጌታ ይሰማናል፣ ይሰማናል። ምን እንለምነዋለን ዛሬ ከሰዓት በኋላ? እባክህ መጸለይ እንድችል እርዳኝ። ሁል ጊዜ የምትጸልዩ ሰዎች እግዚአብሔር ይባርካችሁ፣ መሠዊያችሁን ይጠብቅላችሁ፣ እግዚአብሔር ያብዛላችሁ። ያፈረሳችሁ ሰዎች ጌታን ጠይቁት። እንጨምር ጸሎት። የጸሎት overdose የለም። ያለ ጸሎት ትንፋሽ የለም። ጸሎት መንፈሳዊ ትንፋሽ ነው። ማይጸልዩ ሰዎች መንፈሳዊ ትንፋሽ የላቸው። ጌታ ጉልበታችንን ያድስልን፣ ያድስልን። አሜን፣ ያድስልን። የግል ጊዜ set አድርጉ። በየቀኑ በእግዚአብሔር ፊት የምትሆኑበት ጊዜ set አድርጉ። ጸሎት የምትሏት የምትናፍቋት የምንበላበት ጊዜ እንደምንለይ የምንጸልይበት ጊዜ። ጌታ አጣን እኮ፣ አላገኘንም። መቼ አገኘን? ጌታ ፈለገን እኮ፣ ድምፃችንን ሊሰማ ፈለገ። በግል የሚነግረን ነገር ነበረ። ጸሎት ውደዱ፣ ጸሎት እንውደድ። እንደው በቃ ተንበርክከን ብንተኛም ችግር የለም። ያነቃናል መንፈስ ቅዱስ። አሜን። ሃሌሉያ፣ ሃሌሉያ። ጸሎት ለውጥ ያመጣል። እግዚአብሔር አምላካችን ሆይ፣ በጸሎት ስለሰነፍን ይቅር በለን፣ ይቅር በለን፣ ይቅር በለን። የዘላለም አምላክ እግዚአብሔር፣ በብዙ እንባክናለን። የሚያስፈልገው ግን አንድ ወይም ጥቂት ነገር። በብዙ እንባክናለን። ወገኖች፣ ብንጸልይ ብዙ ነገር እንለውጥ ነበር። ጌታ ሆይ ይቅር በለን፣ ይቅር በለን። ጸሎት አለመጸለይ በራስ መተማመንም ነው፣ ኩራትም ነው፣ እኔነትም ነው። እኔ እችላለሁ አንተ አታስፈልገኝም ማለት ነው። ኩራታችንን ይቅር በለን። እንችላለን ያልነውን ነገር ይቅር በለን። ያለ አንተ ምንም አንችልም፣ ምንም ማድረግ አንችልም። ጌታ ሆይ አንተ ታስፈልገናለህ፣ ታስፈልገናለህ። የእስራኤል ቅዱስ ታስፈልገናለህ። የዘላለም አምላክ እግዚአብሔር አንተ ታስፈልገናለህ። እኔ ዛሬ ጸልያለሁ እንደ ጳውሎስ፣ እንደ ሐዋርያው ጳውሎስ ሁል ጊዜ በጸሎቴ ወደምንልበት level አሳድገን። አሜን። ሁል ጊዜ በጸሎቴ፣ የኔ ጸሎት፣ የኔ ጸሎት፣ የኔ ጸሎት ጊዜ፣ የኔ መሰዊያ፣ የኔ ጸሎት፣ ጸሎቴ፣ ጸሎቴ ወደምንልበት ወደዚያ level አሳድገን ጌታ፣ አሳድገን።
በእምነት እንድንቀርብ፣ በፍቅር እንድንቀርብ፣ በትህትና እንድንቀርብ፣ በእውነት እንድንቀርብና እግዚአብሔር የዘላለም አምላክ ከአንተ ጋር ኅብረት እንድናደርግ እባክህ የጸሎትን መንፈስ ስጠን፣ ስጠን ጌታ መንፈስ ቅዱስ። በቅዱሳን ውስጥ ስለ ቅዱሳን የምትማልድ፣ ድካማችንን የምታግዝ የጌታ የእግዚአብሔር መንፈስ በእኔና በወገኖቼ ላይ እንድትመጣ እለምንሃለሁ። የልመናንና የምልጃን መንፈስ አፍስልን። የጸሎትን መንፈስ አፍስልን። መጸለይ የምንናፍቅ፣ ጸልየን የማንጠግብ፣ ምንጸልይ ሰዎች፣ በትክክል ምንጸልይ ሰዎች እንድንሆን ዛሬ ቃል መጥቶልን ከሆነ እግዚአብሔር ሆይ ከኔ ጀምሮ እዚህ ላሉት ሁሉ እንደገና መንፈስ እንዲሰጥ እለምንሃለሁ። ሥጋና ዓለም አይፈልግም ጌታ አንተ ታውቃለህ። ድካማችን ብዙ እንደሆነ አንተ ታውቃለህ። ጠላት እንደሚዋጋን አንተ ታውቃለህ። እግዚአብሔር በብዙ ነገር እንደምንባክን አንተ ታውቃለህ። እነዚህ ነገሮች ሁሉ እባክህ ስበርልን፣ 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 ስበርልን። እንዳንጸልይ የሚያደርገን ነገር ይሰበር። በኢየሱስ ስም ይነሳ፣ ይመታ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ጸሎት የሚከለክል መንፈስ፣ ጸሎትን የያዘ፣ ጸሎት እንዳይኖረን ያደረገ ማንኛውም እስራትና ተግዳሮት በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። አሁን ይመታ። ጌታዬ ነፃ አውጣን። ይሰበር፣ ይሰበር። ስምህን ጠራው። በመንፈስ ቅዱስ ኃይል ይሰበር። ሌላ ልብ ይሰጠን። ወደ ሰማይ የሚገሰግስ ልብ ይሰጠን። ወደ ሰማይ የሚናፍቅ ልብ ይሰጠን። ለጸሎት የሚቸኩል ልብ ይሰጠን። ጊዜ ይሰጠን። ጉልበት ይሰጠን። ጸጋ ይሰጠን። እንባ ይሰጠን። መቃተት ይሰጠን። የመንፈስ ቅዱስ ኃይል ይሰጠን። መሠዊያችን ይሰራ፣ እንደገና ይሰራ፣ ይሰራ። የእስራኤል ቅዱስ እግዚአብሔር ሆይ ቋጠሯችንን እንድንፈታ በዚያ ከአንተ ጋር እንድንገናኝ እንድንፈወስ ዛሬ ትነካን ዘንድ እጸልያለሁ። ለውጠን፣ ለመጸለይ ለውጠን ጌታ ሆይ ልባችንን ለውጠን። Serious ነገር ትተን ሁል ጊዜ መደረግ ያለበት ነገር ተው ነው። ጌታ ሁል ጊዜ ክርስቲያን እንድንሆን እርዳን። ዥንጉርጉርነት ያብቃ። ስጋዊነት፣ መንፈሳዊነት፣ ስጋዊነት፣ መንፈሳዊነት፣ እዚህ አይነት ህይወት፣ ማይጨበጥ ህይወት በኢየሱስ ስም ይወገድ። ወገኖች በጸሎት ስፍራ እንለወጣለን። ልባችን ይለወጣል። እንገረዛለን። ቆሻሻችን እንደፋለን። እንነጻለን፣ እንቀደሳለን። በፍቅር እንሞላለን፣ በኃይል እንሞላለን፣ በራእይ እንሞላለን። አካላችን፣ ነፍሳችን፣ መንፈሳችን ይታደሳል። ስምህ ይባረክ፣ ስምህ ይባረክ። እንድንተሳሰብ ደግሞ እርዳን እባክህ። ጸሎታችን እርስ በርስ እንድንሸካከም፣ እንድንማልድ፣ መነቃቀፍ ትተን፣ መካሰስ ትተን፣ እጅ መጠቋቆም ትተን፣ መተማማት ትተን አንዱ ለሌላው የሚማልድ ይሆን ዘንድ የምልጃ መንፈስ ይፍሰስ። ጌታ እግዚአብሔር የሐሜት አንደበቶች ወደ ምልጃ አንደበትነት ይቀየሩ፣ ይቀየሩ። ጌታ ሆይ ይቀየሩ፣ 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 ይቀየሩ። ጌታ ሆይ ሸክም ስጠን። ለጠፉት ሰዎች፣ ለሚጠፉት ሰዎች ሸክም ስጠን። ለወንድሞቻችን ለእህቶቻችን ሸክም ስጠን። እንባ ስጠን፣ ጉልበት ስጠን። ዋ ችንም ቤተ ክርስቲያን የምትጸልይ ቤተ ክርስቲያን አድርጋት፣ አድርጋት። እዚህ ክፉ ዘመን ጌታ እግዚአብሔር ሆይ ሁል ጊዜ ስንጸልይ በመትጋት ከሚመጣው ነገር ሁሉ ድነን በተገለጥክ ጊዜ በአንተ ፊት መቆም እንድንችል ትረዳን ዘንድ እጸልያለሁ። በዚህ ጊዜ በእግዚአብሔር ፊት promise አድርጉ። የጸሎት ጊዜ ላንተ እለያለሁ። በፊትህ የምሆንበት ጊዜ በጣም ብዙ ሰዓትም ማለት አይደለም፣ እሱ እያደገ ይመጣል። ግን የጸሎት ጊዜ ለዩ ወገኖች፣ ለዩ። ለሌላም የማይሰጥ እግዚአብሔር ፊት የምትሆኑበት ጊዜ ወስኑ። በየቀኑ እግዚአብሔር ይፈልጋችኋል።
አሁን ወስኑ፣ ወስኑ። ሌላ ነገር ቀንሱና እሱን ወስኑ። ከእንቅልፍ ቀንሱና እሱን ወስኑ። ከምትቀመጡበት ጊዜ ቀንሱና እሱን ወስኑ። ሌላ ነገር ከምታደርጉበት ጊዜ ቀንሱና እሱን ወስኑ። ጌታም እኮ ይፈልጋችኋል። ከእናንተ ጋር ሊያወራ ይፈልጋል፣ ሊነጋገር ይፈልጋል። ሁል ጊዜ ይጠብቀናል እኮ፣ ግን አላገኘንም። አባትና ልጅነታችን የቱ ጋ ነው? የቱ ጋ ነው አባትና ልጅነታችን? ወገኖች ጸልዩ፣ ታያላችሁ። እግዚአብሔር ትልቅ revival ያመጣል፣ ትልቅ ለውጥ ያመጣል። በሕይወታችሁ ላይ ትልቅ ለውጥ ታመጣላችሁ። ዓይናችሁ ይከፈታል። እውነት እላችኋለሁ፣ ዓይናችሁ ይከፈታል። መንፈሳዊ ዓይናችሁ ይከፈታል። ማየት ትጀምራላችሁ። ነገሮችን እንደ በፊት ማየት ታቆማላችሁ። በተለየ መንገድ ማየት ትጀምራላችሁ። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ በጣም እናመሰግንሃለን። ስምህ ይባረክ። ይህንን በልባችን እንዲኖርና እንደዚህ እንድናደርግ እርዳን። ከኔ ከደካማ ባሪያህ ጀምሮ እዚህ ያሉ ወገኖችን ሁሉ አግዘን፣ ወደዚህ ጥንካሬ ክተተን። ምስጋና ለስምህ ይሁን። ዛሬ በዚህ የመጡትን ሁሉ ባርካቸው። እግዚአብሔር በተለያየ ሸክም መጥተው ቢሆን ሸክማቸው ከላያቸው ላይ አሁን ሳያውቁ ይንከባለል። እሰይ ይንከባለል። ቃልህን እየሰሙ ይንከባለል። እኔ ይኸው እየጸለይኩ ነው። ጌታ ይንከባለል። እጅ ከላያቸው ላይ ያራግፈው፣ ያራግፈው። መንፈሳዊ ነፃነት፣ መንፈሳዊ ሰላምና በረከት ሕይወታቸው ይሙላ፣ ይሙላ። የተባረኩ ይሁኑ። በኃይል የተባረኩ፣ በጸሎት የተባረኩ፣ በመንፈስ ቅዱስ የተባረኩ፣ በሰላም የተባረኩ፣ አንተን በማወቅ የተባረኩ፣ በቅድስና የተባረኩ፣ በጤንነት የተባረኩ ይሁኑ፣ ይሁኑ፣ የተባረኩ ይሁኑ። አእምሯቸው በአንተ ሰላም ይሞላ። ጌታ ሆይ ይሞላ፣ ይሞላ፣ በክርስቶስ ሰላም ይሞላ። ጌታ ያውቃል። Brother፣ ጌታ ያውቃል። ጌታ ያውቃል። አይዞህ፣ ጌታ ያውቃል። ጌታ አለ። ጌታ በዙፋኑ ላይ አለ። የሚያስብ ጌታ አለ። የሚረዳ ጌታ አለ። Brother፣ ጌታ አለ። አይዞህ፣ ጌታ አለ። ጌታ አለ። ሁሉን የሚችለው ጌታ አለ። የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል ጌታ አለ። ስለዚህ አትፍራ። ጌታ ይናገረኛል። እተክላችኋለሁ ይላል። ወደ ታች እተክላችኋለሁ፣ እንዳትነቃነቁ እተክላችኋለሁ። ወደ ላይም እንድታድጉ አድርጌ እተክላችኋለሁ። ፍሬም እንድታፈሩ አድርጌ እተክላችኋለሁ። ታብባላችሁ፣ ታፈሩማላችሁ። እተክላችኋለሁ ይላል። ወደ ታች እተክላችኋለሁ፣ ጠለቅ አድርጌ እተክላችኋለሁ። መንገዳገድ ያበቃል። መፍገምገም ያበቃል። መጠውለግ ያበቃል። ፍሬ አልባነት ያበቃል። ምክንያቱም እተክላችኋል፣ ወደ ታች አጥልቄ እተክላችኋል፣ ስርም ትሰዳላችሁ ይላል የእስራኤል ቅዱስ እግዚአብሔር። እኔም አጠጣችኋለሁ ይላል ጌታ እግዚአብሔር። ወደ ላይም ታድጋላችሁ ይላል ጌታ እግዚአብሔር። ትለመልማላችሁ ይላል የእስራኤል ቅዱስ። ታብባላችሁ፣ ታፈራማላችሁ ይላል። ነገር ግን ይሄ እንዲሆን ወደ ታች እተክላችኋለሁ ይላል ጌታ እግዚአብሔር። ተመስገን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን።
ሁሉ ተረከበን። ሳምንት ውስጥ ያሉትን አገልግሎቶች ሁሉ ተረከብ። መውጣት መግባታችን ሁሉ ተረከብ። የክብር ሳምንት፣ የሙላት ሳምንት፣ የድል ሳምንት፣ ከአንተ ጋር የመሄድ ሳምንት ይሆንልን። የመከናወን ሳምንት አድርግልን። ቆመን የእግዚአብሔርን በረከት እንቀበልና እንጨርሳለን። ጌታ የተባረከ ይሁን። እሰይ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም